ሰላም ጤና ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ራዲዮና ቴሌቪዥን ከአሁኑ ሰዓት ጀምሮ ወደ እናንተ መድረሳችን ጀምረናል። እንግዲህ ዛሬ በዓልን ምክንያት በማድረግ ሁለት እንግዶች ጋብዤላችኋለሁ። ሁለቱም ዶክተር ናቸው። እንግዲህ ዶክተር ጥጋቡ ቢምረው የአማራ ሐኪሞች ማህበር በአዲስ አበባ ሰብሳቢና የማህበሩ ድንገተኛ ጽኑ ህሙማን ዳይሬክተር ናቸው። ከዚህ በተጨማሪ ደግሞ በሙያቸው ደግሞ የድንገተኛ ጽኑ ህሙማን የድህረ ምረቃ የመጨረሻ ዓመት ተማሪ ናቸው። ሌላኛው እንግዳችን ዶክተር ውበት ሁነኛው ይባላሉ። የአማራ ሐኪሞች ማህበር አባልና በባህር ዳር ዩኒቨርሲቲ የውስጥ ደዌ ስፔሻሊስት ሐኪምና ረዳት ፕሮፌሰር፣ በቅዱስ ጳውሎስ ሆስፒታል ደግሞ የልብ ሕክምና ተማሪ ናቸው። ሁለታችሁም አክብራችሁን እዚህ ድረስ ስለመጣችሁ ከልብ አመሰግናለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ። እናመሰግናለን።
እሺ፣ እኔም ሁለታችሁን አመሰግናለሁ። ተመልካቾቻችን እናንተም ከኛ ጋር ቆይታ ስለምታደርጉ ከልብ እናመሰግናለን። ሙሉጌታ አንበርብር ከመላው ስቱዲዮ ባለሙያዎች ጋር ከእናንተ ጋር ቆይታ አድርጋለሁ። እናንተም ከኛ ጋር ቆይታ ስለምታደርጉ ከልብ እናመሰግናለን። አብራችሁን ቆዩ። እሺ፣ በድጋሚ ከልብ አመሰግናለሁ። እንግዲህ ያው በመግቢያ እንዳልኩት በዓል በዓልን የሚሸቱ ወሬዎችን እያወራን ቆይታ እናደርጋለን። በተለይ በዋነኝነት ኮሮና ቫይረስን ማዕከል አድርገን ዶክተሮቹንም ስንጋብዝ ይሄን ማዕከል አድርገን ነውና እንደው ለመግቢያ ያህል ኮሮና ቫይረስ የዓለም አሳሳቢ በሽታ እንደሆነ፣ ሰዎችን እንግዲህ እንደ ቅጠል እያረገፈ እንደሆነ ሁላችንም እየተከታተልነው ያለው ሁነት ነውና እንደው ይሄ ኮሮና ቫይረስ ወረርሽኝ እንዴት እየተከታተላችሁት ነው? ይከሰታል ተብሎ ይጠበቅ ነበር ወይ? ታሪካዊ ዳራ ካለውስ የሚለውን ለዶክተር ጥጋቡ መጀመሪያ ልስጥ።
እሺ፣ አመሰግናለሁ። በዋናነት እንደዚህ አይነት በዓለም ላይ ወረርሽኞች ሲከሰቱ የመጀመሪያ አይደለም። እንደዚህ አይነት በቫይረስ የሚከሰቱ ዓለም አቀፍ ወረርሽኞች ከአሁን በፊት ተከስተዋል። ልክ የኮሮና ዘር ያላቸው መደቦች ለምሳሌ ብንወስድ በ2002 በነጮች አቆጣጠር ይሄ ኮሮና SARS 1 የሚባለው ከፍተኛ የመተንፈስ ችግር የሚያመጣ፣ በጣም ብዙዎችን ያጠቃ፣ ወደ 8900 አካባቢ የሚሆኑትን የዓለም ሕዝብ ያጠቃ፣ ከዛም ደግሞ ወደ 774 የሚሆኑትን ለህልፈተ ህይወት የዳረገ ነበር። ከዛ ቀጥሎ ደግሞ በ2012 ከዛው የኮሮና ቫይረስ ጋር በተያያዘ በዚህ ቫይረስ ደግሞ ወደ በዋናነት የ Arabic አካባቢ በ Middle East MERS ነው የምንለው እኛ በዋናነት Middle East acute severe acute respiratory syndrome ነው፣ MERS ነው የሚባለው፣ respiratory syndrome ነው። እሱም ከዛው የኮሮና ቫይረስ ዝርያ ሆኖ ወደ 2400 የሚሆኑ ዜጋዎችን ያጠቃ፣ የዚህ የመግደል chance ኡ 35% ነበር። እንግዲህ ይህኛው ደግሞ ከዛው የኮሮና ቫይረስ Coronaviridae ነው የምንለው እኛ፣ አራት አይነት መደቦች ነው ያሉት። ይሄ ደግሞ አሁን እንግዲህ የመጣብን በ almost December አካባቢ በቻይና ውሃን ግዛት ላይ የተከሰተ፣ አሁን ደግሞ በዓለም አቀፍ ስርጭቱ በከፍተኛ ሁኔታ እየተዳረሰ ያለበት እና ገዳይ ወረርሽኝ ነው። የመጀመሪያ አመጣጡ በቻይና ሆኖ የመጀመሪያ የተሰጠው ስም ይሄ Chinese virus፣ ኮሮና ቫይረስ ምናምን እንል ነበር። ወደ ሳይንሱም ገባ ስንል ኮሮና ቫይረስ እንዳልኩት ወደ አራት መደብ አልፋ፣ ቤታ፣ ዴልታ እና ጋማ የምንለው፣ ይህኛው ኮሮና ቫይረስ ቤታ ከምንለው መደቡ ከዛ ነው። Beta Coronaviridae ከምንለው ነው። ስለዚህ መጀመሪያ የተከሰተው ይሄ SARS corona virus 1 የምንለው ጋር ተመሳሳይ genomic sequence ኡ 80% የሚሆነው ተመሳሳይ ስለሆነ ያኛውን 1 ብለው ይሄኛውን 2 አልን ማለት ነው። ስለዚህ ምንድነው የሚሆነው? ይሄ SARS severe acute respiratory syndrome corona virus 1 ነበር የመጀመሪያው 2002 ላይ በነጮች የተከሰተው። አሁን ደግሞ SARS corona virus 2 እንላለን ማለት ነው። ስለዚህ እንዲህ እያለ በተመሳሳይ group ያሉትን፣ በተመሳሳይ category ያሉትን ከእንግዲህ በኋላም እንግዲህ አይከሰት እንጂ ቢከሰት ልክ three እያልን ነው የምንሄደው ማለት ነው። በሽታው ምን ይባላል? ኮቪድ ይባላል። ኮቪድ-19 2019 ላይ በነጮች ስለተገኘ 2019 corona virus disease ማለት ነው። ስለዚህ almost እኛ እንግዲህ በታሪክ እና በሳይንሱ የምናውቀው በዚህ ቫይረስ ብቻ በዚህ category ባሉ ቫይረሶች ወደ ሶስት ጊዜ ማለት ተከስቷል። ኮሮና ቫይረስ 1፣ መርስና አሁን ያለው ወረርሽኝ ማለት ነው።
እሺ፣ አመሰግናለሁ ዶክተር ውበት። እርስዎ ታሪካዊ ዳራው በተለይ ከኢትዮጵያ ጋር በተያያዘም ያለውን ዳራ እስኪ ብንቃሰው።
እሺ፣ ስለጋበዛችሁን ከልብ እናመሰግናለን። እንግዲህ እንደሚታወቀው የኮሮና ቫይረስ አሁን ያለው ወረርሽኝ ዓለምን ማንቀጥቀጥ ከጀመረ በዓለም ላይ ትልቅ ስጋት አምጥቶ በተለያየ በማህበራዊ ዘርፉም እንበለው በኢኮኖሚውም በፖለቲካው ዘርፍም ትልቅ ተጽዕኖ እያመጣ ያለ በሽታ እንደሆነ ይታወቃል። ይህ ቫይረስ ቅድም ዶክተር ጥጋቡ እንደተናገረው ብዙ ጊዜ ከድሮ ጀምሮ የመጣ ነገር ነው። ያ ብቻም ሳይሆን ዛሬ እንኳን በዓለም ደረጃ በተለይ በአውሮፓና በአሜሪካ አካባቢ የበረዷማ ወቅታት በሚባሉበት ጊዜ like ኢንፍሉዌንዛ ቫይረስ ወይም የጉንፋን በሽታ የሚባለው H1N1 የሚባለው ከ75 ሺህ እስከ 100 ሺህ የሚሆኑ ህዝቦችን በየዓመቱ እየቀጣ ያለ ታላቅ በሽታ ነው። ይህ በሽታ እንግዲህ የጉንፋን ዝርያ ቢባልም ከሌሎቹ ለየት የሚያደርገው ባህሪውን ቀይሮ የመጣና የታችኛውን የአካል ክፍል ስለሚጎዳ እንጂ በፊት ጀምሮ የነበረ አዲስ ያልሆነ እንደሆነ ይታወቃል። እንዲሁም እንደሚታወቀው በ14ኛው መቶ ክፍለ ዘመን አካባቢ በተለይ በእኛ አቆጣጠር በ1340 አካባቢ በኢትዮጵያ አካባቢ የተከሰተ በሽታ ነው። ይህ በሽታ እንግዲህ እንደተከሰተ በአውሮፓውያን አካባቢ ከተከሰተ በኋላ 60% የሚሆነውን የአውሮፓውያን ሕዝብ ከጨረሰ በኋላ ወደ ኢትዮጵያ በነጋዴዎች አማካኝነት መጥቶ ኢትዮጵያ አካባቢ ብዙ ስጋት አምጥቷል። እንግዲህ በዓሉ ትንሳኤ በዓልንም አስመልክቶ እያከበርነ ስለሆነ በተለይ የእምነቱ ተከታዮች በዓልን በሚያከብሩበት ጊዜ ምንም ችግር የለም፣ በዓሉ ይቅደመኝ፣ ምንም ችግር የለውም፣ ምን እድናለሁ ብለው ወደ ቤተ ክርስቲያን የሚሄዱበትና ብዙ አገልግሎት የሚፈጽሙበትም ጊዜ ስለሆነ እንዲያው በጣም እንዲያው ላስጠነቅቅ የሚገባው በዚህን ወቅት እንዲያውም በ1340 የጥቁር ሞት የሚባለው ማለት ነው ወደ ኢትዮጵያ መጥቶ አንድ ገዳም የአቡነ አሮን ገዳም የሚባል ገዳም አለ ወደ ወሎ አካባቢ 1400 የሚሆኑ መነኮሳትን የጨረሰበት ጊዜ ነው እና ይህ በሽታ ሁሉንም የአካል ክፍል ወይም ደግሞ ሁሉንም ሰው ከጳጳሳት ሊሆን ይችላል፣ የሀገር መሪ ሊሆን ይችላል፣ ታች የጎዳና ተዳዳሪዎች ሊሆን ይችላል። ሁሉንም የአካል ክፍል ሁሉንም የአካል የማህበረሰብ አካል የሚጎዳ ስለሆነ ሁላችንም ልንጠነቀቅበት የሚገባና ወረርሽኙ አዲስ ባለመሆኑ ወደ ኢትዮጵያ እንኳን መጥቶ ብዙ ጉዳት ከአሁን ቀደም ያመጣ ስለሆነ ከታሪክም ተምረን አሁን ራሳችን መጠበቅ ያስፈልጋል። ታሪክ የምናጠነው ልንማርበትም ስለሆነ በዚህን ልንጠነቀቅና እኛም መጥፎ ታሪክ እንዳይጥልብን ከኛ የሚያስፈልገውን ጥንቃቄ ማድረግ ይገባል ማለት ነው።
እሺ ዶክተር ውበት እዛው ላይ ተጨማሪ ጥያቄ ላንሳና ይህ በእንዲህ እንዳለ ዓለም በተለይ በአሜሪካ፣ በጣሊያን፣ በሌሎች ሀገሮችም በርካታ ሰዎች እየሞቱ እንደሆነ እናውቃለን። ኢትዮጵያ ውስጥ የዛን ያህል አይባልም፣ በጣት የሚቆጠሩ ሰዎች ናቸው የሞቱት። የእነሱ ሕይወትም የዛን ያህል አሳሳቢ ነው አሳሳቢ አይደለም ማለት ሳይሆን ከሌላው አንጻር ሲታይ ትንሽ ነው። ይህንም አይበለው በዚሁ ይግታልን ብለን እንለፍና ይሄ እንዳይመጣ ሌሎቹ ዓለም ቁጥር እንዳንቆጥር እንደ ቅጠል ሰው ሲሞት የሰው ልጅ ትልቅ ነፍስ ስለሆነ እንዳንቆጥር የችግሩ አሳሳቢነት በዓለም ዙሪያ በኢትዮጵያ ብሎም በአማራ እንዴት እየተከታተላችሁት ነው? በተለይ እናንተ የአማራ ማህበር ሐኪሞች አባልና አመራር እንደመሆናችሁ እንዴት እያያችሁት ነው? ምን ያህል ዝግጅት እየተደረገ ነው? እንደሚባለውስ መንግስት እየተቆጣጠረው ነው ወይ የሚለውን ብናይ።
እሺ፣ አመሰግናለሁ። ምንድነው የቫይረሱን ባህሪ ቅድም እንደተናገርኩት የቫይረሱን ባህሪ ስናየው አንደኛ ከሌሎቹ ቫይረሶች የሚለየው እስካሁን ባለው ሁኔታ ገዳይነቱን ስንመለከት ዝቅተኛ ሊሆን ይችላል። እርግጥ የቫይረሱን ሙሉ በሙሉ ስላልተቆጣጠር ነው። በፊት መጀመሪያውኑ ቫይረሱ ከተከሰተ እስከ 2 ወር በሚሆንበት ጊዜ የቫይረስ የመሞት የመግደል አቅሙ like 3.4% ነበረ። አሁን ባለበት ደረጃ ግን 6.4 ድረስ ደርሷል። ስለዚህ ከጊዜ የጊዜ የመግደል አቅሙም በጣም እየጨመረ ከሌሎቹ የቫይረስ ዝርያዎችና ከአሁን ቀደም ከነበሩ ወረርሽኞች በተለየ ደግሞ የመሰራጨት አቅሙ በጣም እየጨመረ የመሰራጨት አቅሙ በጣም ከፍተኛ የሆነ ቫይረስ እንደሆነ ይታወቃል። ዓለምን ያስጨነቀውም ለዛ ነው። እንግዲህ በዓለም ደረጃ ስንመለከተው እንግዲህ 2 ሚሊዮን የሚሆነው የዓለም ሕዝብ በቫይረስ ተጎጂ ሆኗል። በየቀኑ እንኳን ወደ 3000 4000 የሚሆኑ ህዝቦች በዚህ በቫይረሱ ምክንያት ህይወታቸውን እያጡ የሚገኙበት ሁኔታ ነው ያለው። እንግዲህ ወደ ሀገራችን context ስናመጣ ቫይረሱ ከተከሰተ 5 ሳምንታት አካባቢዎች ሆኗል። ስለዚህ ያ ከተከሰተ ወዲህ ጀምሮ አሁን ያለውን ቁጥር ስናይ ከጊዜ ወደ ጊዜ የቫይረሱ የተያዙ ሰዎች ቁጥር በጣም እየጨመረ ነው የመጣው። መጀመሪያ አንድ ተባለ፣ ከዛ በኋላ እየጨመረ እየጨመረ መጥቶ አሁን ካለበት ደረጃ ደርሷል ማለት ነው። በጣም አሳሳቢ የሚሆነው እንደ ሀገር ሁኔታ አሁን በጣም አሳሳቢ የሆነው ምክንያት ካሉ በበሽታው ከተያዙ ሰዎች መካከል አብዛኞቹ የጉዞ ታሪክ ቢኖራቸውም አዲስ አበባ አካባቢ ምንም አይነት contact የሌላቸው ወይም ደግሞ ከታመመ ሰው ጋር ግንኙነት የሌላቸው ሰዎች መገኘቱ፣ ሁለተኛ ደግሞ የመጡ ሰዎቹ ከመለየታቸው በፊት ከብዙ ሰው ጋር ግንኙነት በመኖሩ ምክንያት በሽታው ወደፊት ምን እንደሚከሰት አይታወቅም። ምክንያቱም እነዛ ሰዎች ከየት እንዳገኙት አይታወቁም። እነሱ ሰዎች ደግሞ በህመም ምልክት ከማሳየታቸው በፊት ከብዙ ሰው ጋር ነው የነበሩት። እነዛን ሰዎች ደግሞ trace back አድርጎ፣ ይህ contact history የሚባለው ማለት ነው፣ ወደ ኋላ ተመልክቶ ከማን ጋር ነው የነበሩት፣ ከማን ነው ያመጡት የሚለውን ነገር እንደ ሀገር ነባራዊ ሁኔታ ከባህል አንጻር፣ ከእምነት አንጻር፣ ከአኗኗር ዘያችን አንጻር ስንመለከተው በጣም አስቸጋሪ ስለሆነ ወደ ኢትዮጵያ context ስንመጣ አሁን ባለው ሁኔታ ቁጥሩ ትንሽ ይምሰለን እንጂ at any time እንደ ሌሎቹ ሀገር experience ስናይ ቫይረሱ ለመቆጣጠር የምንችልበት ደረጃ ማንደርስበት ሁኔታ ይፈጠራል ብለን እናስባለን። እንግዲህ መንግስት በየሚዲያው መጀመሪያውኑ አንድ ሰው በቫይረሱ ከተያዘ በኋላ መንግስት የወሰዳቸው እርምጃዎች አሉ። ወዲያውኑ ትምህርት ቤት ነው የተዘጋው። ወዲያውኑ ከኤርፖርት የሚመጡ ሰዎች የሙቀት ምልክት፣ ይሄ forced quarantine እስከሚባለው፣ አስገድዶ መለይቶ ማቆያ የሚባለው እስከ መምጣቱ ድረስ መንግስት ቢያንስ ሙቀት እየለካ ነበር። Border ኦችን ዘግቶ ሙቀት እየለካ ነበረ። እነዚህ በጣም ጥሩ የሆኑ እርምጃዎች እየተወሰዱ ነው። ነገር ግን አሁን በባለፈው 2 ሳምንታት ሙሉ በሙሉ በተለይ ክፍለ ሀገር እንቅስቃሴ ቆሞ ነበር። ቫይረሱ ከተገኘ በኋላ ወደ አዳማ፣ ወደ ባህር ዳር፣ ሌላ አካባቢ ከመገኘቱ ጋር ተያይዞ ለ14 ቀን መንገዶች ተዘግተው ነበረ። ነገር ግን አሁን እንደ ሀገራችን ነባራዊ ሁኔታ ስንመለከት አዲስ አበባ ውስጥ ነው እነዚህ contact የሌላቸው ሰዎች እየተገኘ ያለ። አሁን ከ14 ቀን በኋላ መንግስት መንገዱን ከፍቶ ለምሳሌ ወደ ባህር ዳር ከ3 ቀን በፊት፣ ከ2 ቀን ከ3 ቀን በፊት መንገድ ተከፍቷል። ያ ማለት አዲስ አበባ ውስጥ ያሉ ሰዎች ሙሉ በሙሉ mass screening የሚባለው ሙሉ በሙሉ ሁሉ ሰው ምርመራ ስላልተደረገለት ማን በሽታ እንዳለበት ማን በሽታ እንደሌለበት ማወቅ ባልተቻለበት ሁኔታ፣ አዲስ አበባ ውስጥ እንደዚህ አይነት ጥርጣሬ ባለበት ሁኔታ መንገድ ከፍቶ ወደ ክፍለ ሀገራት፣ ወደ ባህር ዳር፣ ወደ ደብረ ማርቆስ፣ ወደ ተለያየ አካል ማለት ነው ጉዞ ትራንስፖርት መደረጉ የችግሩን አሳሳቢነት የበለጠ ይገተዋል ማለት ነው። እኔ እንደ ሕክምና ባለሙያ የማየው አሁን መንግስት እየወሰደ ያላቸው እርምጃዎች አሉ። ቤት መቀበል አለ፣ የተለያየ የገንዘብ ማሰባሰቢያዎች አሉ፣ የተለያዩ ነገሮች፣ ብዙ ነገሮች አሉ። ከዛ በፊት ግን ቀድሞ መከላከል የሚቻልበት ሁኔታ ባለበት ሁኔታ አሁን እየተሄደበት ያለበት መንገድ ትንሽ የቫይረሱን ስርጭት ለመቆጣጠር አዳጋች ይመስለኛል። ለምን ቢባል ምንድን ነው፣ ለምሳሌ ከሳውዲ አረቢያ ከውጭ የሚመጡ ሰዎች ከኤርፖርት የግዴታ ማቆያ፣ ለይቶ ማቆያ ይቀመጣሉ። ያ ማለት ቫይረሱን ይዘው ይመጣሉ ተብሎ ስለሚታሰብ ማለት። The same is true like አዲስ አበባ ላይ እየተከሰተ ያለው ጉዳይ በሽታ እንደዚህ አይነት ሰዎች በተገኙበት ሰዓት አዲስ አበባን ሙሉ በሙሉ ዘግቶ ወደ ክፍለ ሀገር የሚሄደው ጉዞ እስካልቀረ ድረስ በሽታውን ለመቆጣጠር በጣም አስቸጋሪ ነው። በተለይ በእኛ ሀገር አንደኛ ምርመራዎቹን ማድረግ አንችልም። Mass screening ሁሉንም ይህንን 114 ሚሊዮን የኢትዮጵያ ሕዝብ አሁን አለ። 114 ሚሊዮን ሕዝብ መመርመር የሚያስችል መሳሪያ የለንም አሁን። ስለዚህ mass screening ማድረግ ስለማንችል፣ ሁለተኛ ደግሞ ከማህበረሰቡ የባህል አኗኗር አንጻር በዓል ነው የመጣው። ስለዚህ ለበዓል በሚመጡበት ጊዜ የግዴታ ሊገናኙ ስለሚችሉ በሽታውን በቀላሉ ሊያስተላልፉ ስለሚችሉ፣ ሶስተኛው ነገር ደግሞ አብዛኛው ሰው ወደ ቤተሰቡ መቀላቀል ነው እንጂ የሚፈልገው ስለ በሽታው ብዙ እያሰበ አይመስልም። አሁን የምናየው ነገር በአዲስ አበባ በየመንገዱ በተለያየ ነገር የምናየው እሱ ነገር ስለሆነ፣ ስለዚህ አሜሪካ ውስጥ የተከሰተው ነገር ምንድን ነው እና ሌላ አካባቢ ሰዎቹ በኤርፖርት ወደ ሌላ ሀገር በሚሄዱበት ጊዜ ሙቀት እንዳይኖራቸው ሙቀት መለያ ስለሆነ የሙቀት መድኃኒት ይወስዳሉ። ለምሳሌ ፓራስታሞል ወይም ሌሎቹ የሙቀት የሚቀንሱ መድኃኒቶችን ይወስዱና flight ውስጥ ይገባሉ። ስለዚህ እዛ screen በሚደረግበት ጊዜ ሙቀት ስለማይኖራቸው ቀጥታ ከማህበረሰቡ ጋር ስለሚቀላቀሉ በሽታው በቀላሉ ማስተላለፍ ይችላሉ። አሁንም ከአዲስ አበባ ወደ ባህር ዳር ለምሳሌ በሚኬድበት ጊዜ ደጀን አካባቢ የሙቀት መለኪያ ልከታ እየተደረገ ነው። ነገር ግን ሰዎቹ ይህንን ካወቁ የሙቀት የሚቀንስ መድኃኒት ወስደው በሚሄዱበት ጊዜ በቀላሉ ያልፋሉ፣ ከማህበረሰቡ ጋር ይቀላቀላሉ ማለት ነው። እና አሁን ባለው ሁኔታ የሚወሩ ብዙ ወሬዎች አሉ፣ የሚደረጉ ነገሮች አሉ። ካለው ተጨባጭ አንጻር ግን ብዙ ክፍተቶች ያሉበት ሁኔታ ነው። መሬት ላይ የወረዱ እንቅስቃሴዎች እያየን አይደለም። በተለይ ደግሞ አሁን ሙሉ በሙሉ መከፈቱ ደግሞ የበለጠ የችግሩን አሳሳቢነት እየጨመረው ነው ያለ ማለት ነው።
እሺ፣ እንደው በግምገማችሁ እናንተ እንደ አማራ ሐኪሞች ማህበር ሰብሳቢነት አጠቃላይ ያለውን እሱ ስለጠቀሰልኝ ግምገማችሁ ምን ይመስላል? በተለይ በአማራ ክልል ላይ እየተደረገ ያለው፣ መንግስት እየወሰደ ያለው እርምጃ በምን ደረጃ ነው እየገመገማችሁት ያላችሁት? እንቅስቃሴው እንዴት ነው እየተመለከታችሁ ያላችሁት?
እሺ፣ አመሰግናለሁ። በዋናነት እንግዲህ ምንድን ነው፣ ሀገር አቀፍ ዓለም አቀፍ ወረርሽኝ እንደመሆኑ መጠን በተዋረድ ከላይ ከፌዴራል ጀምሮ እስከ ክልል አካሄዶች አሉ። እነዚህን አካሄዶች አጠንክሮ መሄድ ነው በዋናነት። እንደ ክልል ያናው ዋና center ኣችን የዚህ የአማራ Medical Association ቢሮ ዋና መቀመጫ ያለው ባህር ዳር ነው። ጥሩ እየተንቀሳቀሱ ነው። በዋናነት ለ staff ኡ training በመስጠት፣ material ኦችን በማሰባሰብ አንጻር እኛም የነሱ አካላት ነን። እንደዚህ public awareness ኡን መፍጠር ትልቁ ነገር፣ እንዲሁም ትልቁ assignment ያለው ከ community ው ነው። ይሄ ነው ትክክለኛ መድኃኒቱ የምንለው አሁን ዓለም ላይ የለም ለዚህ ወረርሽኝ ማለት ነው። ስለዚህ ትልቁና አዋጩ መድኃኒት መከላከል፣ መከላከልና መከላከል ብቻ ነው። ስለዚህ community ው በደንብ ተረድቶ፣ ማህበረሰቡ ይህን ተረድቶ የሚባሉ መንግስት ላይ ያሉ ቢተላለፉ መልእክቶችን ተግባራዊ ማድረግ ነው በዋናነት። እኛም ትኩረት የምንሰጠው እሱ ላይ ነው። ትልቁ አሁን እንደ ሀገር መዘናጋት የፈጠረው ከሌሎች የዓለም ሀገራት ጋር ሲወዳደር የተመዘገበው ቁጥር ለምሳሌ በ10 ቤት ነው፣ በ20 ቤት ነው፣ በ30 ቤት ነው፣ ሌሎች ደግሞ በሺዎች ነው የሚል እንትን አለ። ሌሎች ደግሞ ይሄ ወጣቶችን አያጠቃም፣ ህጻናትን አያጠቃም የሚል የተዛባ ግንዛቤም አለ። ትልቁ ነገር ምንድን ነው? እርግጥ ነው 80% የሚሆነው በዚህ በኮሮና ኮቪድ-19 የተጠቃ ሰው መካከለኛ ከጉንፋን ያልተለየ ስሜት፣ ከፍ ያላለ ስሜት ላይኖረው ይችላል። ወደ 15% የሚሆነው ደግሞ ትንሽ ጫን ያለ ሆስፒታል ገብቶ የመረዳት፣ ኦክሲጅን የሚያስፈልገው፣ ክትትል የሚያስፈልገው ሊሆን ይችላል። 5ቱ% ናቸው እንግዲህ ጽኑ ህመም የሚጸናባቸው፣ እሱም ደግሞ ተደራቢ ሌላ ተጨማሪ ሲኖርባቸው፣ ተጨማሪ ህመም ሲኖርባቸው ማለት ነው። ዞሮ ዞሮ ማስተላለፋችን ለሌላው community እኛ ከተያዝን መካከለኛ ስሜትም ቢሆን ማስተላለፋችን አይቀርም ነው። ማስተላለፋችን አይቀርም። እንደ community ሲታሰብም እሱን መውሰድ መልካም ነው። እንደተባለው አሁን አማራ ክልል ላይ ላለፉት 2 ሳምንታት ተዘግቶ ነበር። Epicenter ኡን በደንብ lockdown ተደርጎ ነበር። አሁን እንደገና ደግሞ ተለቋል። እንደ ሀገር ይህ partial national lockdown የምንለው at least እነዚህ case የተገኘባቸው እንትን mass screening ኡ፣ positive contact tracing ኡ እስከሚካሄድ ድረስ ለ community ው አስፈላጊ አገልግሎት ከሚሰጡ ተቋማት ውጭ ቢዘጉ መልካም ነው ብለን ነበር። አንዳንድ ቦታዎች ላይ ተዘግተዋል። አሁን አንዳንድ ቦታዎች ላይ ደግሞ እንግዲህ የባህር ዳር መውሰድ እንችላለን፣ እንቅስቃሴ ተጀምሯል። እንግዲህ mass screening ኡ ይሄ የናሙና አወሳሰዱ ገና አልተጀመረም። የመጀመሪያ ድንቀን አሁን እንደገና እነቅፈዋለን ማለት ነው። ከምን ተነስተው ነው እንዲከፈት ያደረጉት? ሙሉ እንቅስቃሴ ከተጀመረ ገና እንግዲህ ቁጥሩ የምናያት ቁጥር እንግዲህ በአየነው፣ በወሰድነው፣ በመረመርነው መጠን ነው የሚሆነው። ቁጥሩ 100ም ሊሆን ይችላል፣ 1000። ለምሳሌ አሜሪካን ስንወስድ በመቶ ሺዎች ነው በአንድ ቀን የሚመረምሩት፣ kit ኡም ስላላቸው በመቶ ሺዎች፣ በሺዎች ደግሞ ያገኛሉ positive case ኦችን። የኛ ደግሞ 200 ከመረመር ከ200 ያሉትን ነው ልናይ የምንችለው። ስለዚህ መዘናጋት አያስፈልግም። እንደ association አሁን በእቃ ያው እንደ ሀገር material ኦችን ከማዘጋጀትና ከማቅረብ አንጻር እጥረት ይኖራል። እንቅስቃሴ እየተደረገ ነው። ይህን ክትትል የሚያደርጉ፣ ለ community awareness የሚሰጡ አባላትን በመመልመል training መስጠት ተጀምሯል። እሱ ጥሩ እንቅስቃሴ ነው፣ መበረታታት አለበት። በክልሉ ደግሞ በጤና task force መካከል እዛ አንድ አካል ናቸው። ስለዚህ ከዛም ገብተው እየተሳተፉ ነው፣ አቅጣጫም እየሰጡ ነው ያሉት። ጥሩ ነው። ግን መናበብ እንደ ሀገር በ community ው፣ በሀገር አቀፍ፣ በክልል፣ በወረዳ፣ በቀበሌ እንደዚህ ተናቦ የመስራት፣ የመደማመጥ፣ በተለይ ህዝቡ የቸልተኝነት ባህሪውን አቁሞ የሚባሉ ነገሮችን፣ የሚባሉ መልእክቶችን በመተግበር ይህን በሽታ መከላከል አለብን ማለት ነው።
እንደው እዛው ላይ እንግዲህ ያው መከላከል አለብን ብለናል። ያው መተላለፊያውና ለማስታወስ ያህል ሁሉም ሰው ያውቀውን በየሁሉም ሚዲያዎች እየተነገሩ ነው። እንደው ይህን ሚዲያ ዛሬም የከፈተ ሰው ቢኖር እንኳን እንደው ለ highlight ወይም ደግሞ ለማስታወስ ያህል መከላከያና መተላለፊያ የሚባሉትን ብንጠቅሳቸው።
መልካም፣ ያው መደጋገም ነው የሚሆነው። ይህ መረጃ እንትኑ ማስረጃው መተላለፊያ መንገዶች በየማንኛውም ሚዲያ እየተላለፈ ነው። አሁን የመተግበር ችግር ነው ያለብን።
በዋናነት ግን ምንድን ነው አሁን እኛ ልናደርግ የምንችለው? አስገዳጅ ባልሆነ ሁኔታ ውስጥ ከቤት አለመውጣት፣ የሚያስወጣ ነገር ከሌለን ከቤት አለመውጣት፣ physical ርቀታችን መጠበቅ፣ 2 የአዋቂ እርምጃ ወይም 2 ሜትር ሊሆን ይችላል። ባልታጠብነው ወይም በቆሸሸ እጅ አፍንጫችንና አይናችን አለመንካት፣ እሱ ነው በዋናነት። እጅ ላይ ነው፣ እጃችን ነው ብዙ ጊዜ ብዙ ነገር የምንነካካው፣ ሰላምታ የምንለው፣ የሆነ እቃ የምንነካበት። ስለዚህ የእጅ ንጽህና፣ respiratory እና የ hand hygiene በጣም አስፈላጊ ናቸው። ስለዚህ በሳሙናና በውሃ እጃችን መታጠብ አለብን በደንብ። ባልታጠበ እጅ እነኚህን የሰውነት አካላት በቀላሉ ቫይረሱ ሊገባባቸው የሚችላቸው ስስ የሰውነት አካላት ናቸው። እሱን መንካት የለብንም። እንደዚህ መሰባሰብ አሁን በአዋጅም ወጥቷል። መሰባሰብ አይቻልም። ከሶስት እና ከዛ በላይ መሰባሰብ አይቻልም። Physical distance ኣችን መጠበቅ አለብን። እነኚህ ነገሮችን ማድረግ ከቻል በአብዛኛውን የመከላከል ስራ ሰራን ማለት ነው። እሱ እናደርጋለን። በተለይ ከበዓል ጋር ተያይዞ የእኛ አኗኗርም ትንሽ ከባድ ነው። በእርግጥ የመሰባሰቡ አብሮ የማክበሩ ነገር አለ። እንደዚህ ባለ ዓለም አቀፍ ወረርሽኝ ትኩረት ሰጥቶ ለጊዜያዊ እርምጃ ይህን ነገር ብንቀንስ፣ በተለይ አከባበራችን ጥሩ አይደለም። የባህል አከባበራችን አብሮ ከአንድ ላይ ተሰብስቦ የመብላት የመጠጣቱ ባህል እንዳለ ሆኖ ግን ይሄ ደስታችን ነገ ወደ ለቅሶ መቀየር የለበትም። ስለዚህ በተለይ በሚዲያዎች የሚተላለፉ እነዚህ መልእክቶችን ወደ ተግባር መቀየር፣ የቸልተኝነታችን ቀንሰን ወደዛ ወደ ተግባር መግባት አለብን ማለት ነው። ከዛ ውጭ ያለው ነገር እንግዲህ የጤና ባለሙያዎች እገዛ እንደቀጠለ ሆኖ ማለት ነው። እንደቀጠለ ሆኖ።
እሺ፣ አመሰግናለሁ ዶክተር ውበት። ሌላ ጥያቄ ላንሳ። የበሽታው ስርጭት ለመቆጣጠር እየተሄደበት ያለው መንገድ እንዴት ነው የምታዩት ነው የሚለው እንግዲህ ጥያቄው። በተለይ መንግስት አዋጆችና መመሪያዎችን አውጥቷል፣ መረጃዎችን ይፋ እያደረገ ነው። የክልል መንግስታትም እርምጃ ወስደዋል። የጤና ባለሙያዎችም የተለያዩ መመሪያዎችን እየሰጡ ነው። እንግዲህ ህዝቡም እየተቀበለ ነው አይደለም የሚለውን እነሱንም በግምገማ አካተህ እንደው መንግስትስ በትክክለኛው አዋጁን አውጥቷል ወይ፣ አዋጁንስ እያስፈጸመ ነው ወይ የሚለውንም እንደ ጤና ባለሙያ በዚሁ እንድትመልስልኝ። የክልል መንግስታት እርምጃ አንዳንዶቹ ልክ ናቸው ወይ? 14 ቀን ተዘግተው ነበር፣ ከዛ ተከፈቱ። ከዛ የጤና ባለሙያዎችስ ጥንቃቄ ከማድረግና መንግስት ደግሞ እነሱን ጥንቃቄ እንዲያደርጉ facility ዎቹን ወይም ደግሞ እቃዎቹን ከማሟላት ጀምሮ ያለውን ሂደት፣ ህዝቡስ እንደው ከመቀበል አንጻር ያለውን ነገር እነዚህን።
ያው እንግዲህ ቅድም እንደተነገረው የመተላለፊያ መንገዶች በግልጽ ተነግረዋል። ምንድነው መንግስት የድንገተኛ አዋጅ ለዚህ ለተወሰኑ ወራት የሚቆይ ድንገተኛ አዋጅ አውጇል። የወጡ ረቂቅ አዋጆችም በትክክል አይተናቸዋል። እነሱም ደስ የሚሉ ነገሮች ናቸው። ከዛ በተጨማሪ እንግዲህ አብዛኛው የኢትዮጵያ ሕዝብ የሚታወቅበት ያው እምነቱ ነው። በእስልምናውም በክርስትናውም ስንመለከት የእምነቱ አባቶቹ ምናምን በየተቋማቱ በየእምነት ተቋማት የወጡ እንትኖች አሉ፣ ያንን ለማገዝ ማለት ነው። እና አዋጆቹ የወጡበት መንገድ እውነት ለመናገር በሽታውን በቀላሉ ለመቆጣጠር የሚያመቹ፣ በሽታውን ደግሞ እንዲያው ከሌሎች ሀገራት በበለጠ ሁኔታ በሽታው በአጭር ጊዜ ውስጥ እንኳን ከሀገራችን እንዲወጣ አዲስ case የለም ብለን የምንደመድምበት ሁኔታ የሚያስችሉ ናቸው እውነቱን ለመናገር። ነገር ግን ሕግ መውጣት ብቻውን በቂ አይደለም። ሕግ የወጣውን ሕግ ለማህበረሰቡ አንደኛው በሚገባው ቋንቋ፣ በሚገባው በት ደረጃ፣ እንደ እምነቱ፣ በተለይ እምነት ተቋማት አካባቢ የሚደረጉ ነገሮች አሉ። እንደ እምነቱ ዝም ብሎ ተቀበል ተቀበል ብቻ ሳይሆን የተወሰኑ ውሳኔዎቹ እምነትን የማይጻረሩ መሆናቸውን፣ ባህላቸውን የማይጻረር መሆኑ፣ እንዲሁም ደግሞ አጠቃላይ የማህበራዊ ኑሯቸውን የማይጻረሩ መሆኑ በትክክል መናገር ያስፈልጋል። ለምሳሌ ሁልጊዜ በሬዲዮም በቴሌቪዥን ስትመለከቱ ታዩ እንደሆነ እጃችሁን ታጠቡ፣ ሰላም አትባባሉ፣ ርቀታችሁን ጠብቁ እንደዚህ ይባላል። አሁን ትንሣኤ በዓል ነው እንግዲህ እያከበርን ያለ ነው። ሰሞኑ ሰሞነ ሕማማት ነው የሚባለው። እንግዲህ ትንሣኤ ነው ልናከብር ነው። ስለዚህ አሁን ትንሣኤ ሲከበር በተለይ በክርስትና እምነት፣ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ አንጻር ይህ ሰሞነ ሕማማት የሚባለው መስቀል ማሳለም የሚባል የለም። ስለዚህ ይፍስኝ የሚባለው ትንሣኤ ነው። ስለዚህ ባለፉት ሳምንታት ከሆሳና በፊት መስቀል አታሳልሙ ሲባል ነበር።
መስቀል አታሳልሙ የተባለበትን አንደበት ማህበረሰቡ የተረዳበት መጠን ምን እንደሆነ ሁላችንም የምናውቀው ነው። ሲኖዶስ ሲወስን መስቀል አታሳልሙ ሲባል መስቀል ለመሳለም ሰው በሚመጣበት ጊዜ መገፋፋት ይኖራል እንጂ በመስቀሉ ቫይረሱ ይመጣል ማለት አይደለም። ይህንን በግልጽ ማህበረሰቡ ማስረዳት ያስፈልጋል። በየአካባቢው፣ በየገጠሩ፣ በየአለበት ማህበረሰብ መስቀል አትሳለሙ የተባለበትን አንድምታ ለምን አባቶችም እንደወሰኑ መናገር ያስፈልጋል። ምክንያቱም መስቀል አታሳልሙ ሲባል ቫይረሱ ይሰራጫል ሲባል መስቀሉ ቫይረስ አለው ያስተላልፋል፣ ስለዚህ እምነታችን ሊያስክድን ነው ብሎ የሚያስቡ ብዙ ሰዎች አሉ። እውነቱን ለመናገር ግን መስቀል ለዛ ሳይሆን መስቀል ለመሳለም በሚመጣበት ጊዜ ማህበራዊ ርቀቱ ስለሚስተካከል ብዙ ሰው ስለሚደራረብ በቀላሉ ማስተላለፍ ይችላሉ ከሚል አንጻር እንጂ እንደዛ ለመሆንም ማየት ያስፈልጋል። ከዛ በተጨማሪ በተለይ በዓሉ ጋር ተያይዞ እንደሚታወቀው ማህበራዊ ርቀት ይሄ ቀርቶ አሁን physical distance የሚባል አለ። ሰው ከሰው መራራቅ አለበት የሚል አለ። ስለዚህ ሰው ከሰው ጋር በሚራራቅበት በዓሉ በሚመጣበት ጊዜ እንግዲህ አብሮ መብላት፣ አብሮ መጠጣት፣ መጠራራት ነገሮች አሉ። እንግዲህ ይህንን እንዴት ነው ማድረግ ያለብን ብለን ስንመለከት እንግዲህ በዓሉ መጥቷል። በዓሉን የምናከብረው የደስታ በዓል እንደሆነ በውስጣችን ደስታውን መካፈል ያስፈልጋል እንጂ የግዴታ ማህበረሰብን ጠርተን ያንን ካልተሳተፍነ፣ አንድ ላይ ካላከበርነ፣ ማህበራዊ distance ኣችን እንትን አንድ ላይ ካልጨፈርነ ወይም ካልዘመርነ፣ ካልበላን፣ ካልጠጣን እንዲያው በዓሉን ያከበርን የማይመስለን ብዙ ሰዎች አሉና እውነቱን ለመናገር እንደዚህ አይነት ነገሮችን ለጊዜው ማስቆም ያስፈልጋል። የዛሬ ዓመት እናከብረዋለን ማለት ነው። ከዛ በተጨማሪ የወጡ ህጎች አሁን አሉ። ብዙ ነገሮች መታጠብ የሚባሉ ነገሮች አሉ። አሁን ሰው መንገድ ላይ ለምን እንታጠባለን ይላል። በየእምነት ተቋማትም የመታጠቢያ እንትን ሲመጡ ለምን እንታጠባለን ይላሉ። ነገር ግን ማህበረሰቡን ማስረዳት የሚያስፈልገው ለምሳሌ ለምን ይታጠባሉ? ታጠቡ ቢባል ከእምነቱ አንጻር መታጠብ አስፈላጊ እንደሆነ ማስረዳት ያስፈልጋል። በእስልምናውም ብንል በክርስቲያኑም ብንል መታጠብ የግዴታ ነው።
ግን እንደው ከዚህ አንጻር እንግዲህ እኛን ጨምሮ አንድ ወር በላይ ነው እንግዲህ በሽታው ተገኘ ከተባለ ጀምሮ እያስተማርን ነው ማለት ይቻላል። ለማህበረሰቡ መረጃ እያደረስን ነው በምንጋብዛቸው ባለሙያዎች አማካኝነት። ከዚህ አንጻር ማህበረሰቡ ያለመረዳት ነው ወይስ ያለማስተማር ጉድለት ኑሮ ነው ወይስ ምንድን ነው?
እኔ እንግዲህ እንደተረዳሁት እኔ እንግዲህ እዙ በየአካባቢ ያሉ ሰዎችን ለማጣራት ሞክሬያለሁ። እውነቱን ለመናገር እንግዲህ ምንድን ነው አብዛኛውን ነገር የሚደረጉ ነገሮች ማህበረሰቡ አውቆት ሳይሆን ሕግ ስለሆነ ብቻ ነው እየተከበረ ያለው። አሁን ለምሳሌ ክልሎች አካባቢ ትራንስፖርት ሲቆም፣ ክልሎች አካባቢ መንቀሳቀስ ይቅር ሲባል፣ ክልሎች አካባቢ ወደ እምነት ተቋማት አትሂዱ ሲባል ለምን የሚባለው ጥያቄ አልተመለሰላቸውም። መልእክቱ በትክክል ገጠር አካባቢ አልተመለሰም። እንዲያውም መንግስት ለ political ምክንያት ብሎ ለተለያየ ምክንያት ብሎ ይህንን ያደረገው ነው ብለው የሚያስቡት የበሽታውን አሳሳቢነት፣ መከላከያ መንገዱ እንዴት ይተላለፋል፣ እንዴት ነው መከላከል የሚቻለው የሚሉትን ነገሮች በትክክል ካስረዱ በኋላ እንደዚህ አይነት ህግ ወጥቷል ማለት ይቻላል እንጂ ዝም ብሎ መዝጋት አስፈላጊ ነው ብዬም ስለማላስብ ነው። የእምነት ተቋማትም እንደ መንግስትም የወጡትን ህጎች መሬት እንዲነካ ካስፈለገ ህብረተሰቡ ድረስ ሂዶ ያለውን ነባራዊ ሁኔታ ህጉንም አንጻር ከበሽታውም አንጻር ማስረዳት ያስፈልጋል። ስለዚህ ህጉ ህግ ሆኖ የሚቀጥለው ወይም ደግሞ ጥሩ ነው የምንለው ተፈጻሚነቱ ሲኖር ስለሆነ ያንን ህግ ማህበረሰቡ ድረስ ወስደን ማስተማር አለብን ብዬ ስለማስብ ነው። አብዛኛውን ክፍተት የምናየው እንደዛ ነው። አሁን ዞናን አካባቢ ዞን፣ ወረዳ፣ ቀበሌ ስንሄድ ስለ በሽታው በሽታ የሚባል የለም ይሏቸዋል። እንግዲህ ገጠር ተወልጄ ነው ያደግኩት። በምችለው መጠን ማህበረሰቡን እዛ ተወልጄ ያደግኩበት አካባቢ እኔ ለመጠየቅ ሞክሬ ነበር። አይ እንደዚህ የሚባል ቫይረስ አለ እንዴ ሲወራ ሰምተናል፣ ግን ቫይረሱ ያለ አይመስለንም፣ እኛ ሀገርማ አይገባም ይላሉ። ምክንያቱም ችግሩን አልተረዱትማ። ምክንያቱም ሬዲዮ የለም፣ ፌስቡክ የለም፣ ቴሌግራም የለም፣ ምንም መረጃ የለም። ስለዚህ ሂዶ የመንግስት አካል ወይም የእምነቱ ሰው በትክክል ማህበረሰቡ ማስረዳት ካልቻለ ህብረተሰቡ እንዴት ያውቃል? ነቢይ አይደለም አይደል? ስለዚህ ከዛ አንጻር ያለውን ነባራዊ ሁኔታ ለህብረተሰቡ ማድረስ ያስፈልጋል። እውነት ነው። በከተሞች አካባቢ ያለው ሰው የችግሩን አሳሳቢነት በየደቂቃው የሚሞተው ሰው በየደቂቃው የሚያዘውን ሰው በትክክል እናያለን፣ በየደቂቃው የሚሆነውን ነገር። ግን ወደ ገጠሩ ስንሄድ ግን ከዚህ ከማህበራዊ ሚዲያ ከብሮድካስት ኮርፖሬሽን ጋር ተያይዞ ተደራሽነቱ ያን ያህል ዝቅተኛ ስለሆነ የወጡትን ህጎችና ስለ በሽታው ነባራዊ ሁኔታ የማስረዳት የማስጨበጥ ችግር አለ ነው እኔ የምለው ከዛ አንጻር እንጂ ማህበረሰቡ አልቀበልም ብሎ ነው ብዬ አላስብም።
እሺ፣ አመሰግናለሁ። ዶክተር ጥጋቡ ከላይ ያነሷቸው ጥያቄዎች አሉ። እንደው እርሱ ያልነካካቸው የጤና ባለሙያዎች እየተደረገላቸው ያለ ጥንቃቄ ምን ይመስላል የሚለውንና አጠቃላይ ያለውን ነገር እስኪ።
እንግዲህ በዋናነት ሀገራዊ ዝግጅቱ ያው በቂ ነው ላንል እንችላለን፣ እየተሞከረ ነው። በዋናነት ምንድን ነው እነዚህ የሚያስፈልጉ ይህን የኮሮና ወይ የኮቪድ-19 ተጠቂ የሆኑ ህሙማንን ለማገዝ በእያንዳንዱ ተቋም ዝግጅቶች እየተደረጉ ነው። ዝግጅቶች ያው ዓለም አቀፋዊ ወረርሽኝ እንደመሆኑ መጠን burden ኡ ትንሽ ከፍ ያለ ነው። የፈለግነውን ያህል እንዘጋጅ ብንልም አንችልም፣ እኛ አንችልም። አንደኛ እነኚህ የጤና ተቋማቶቻችን ጥቂት ናቸው፣ ጥቂት ናቸው። ሁለተኛ እነኚህን ማሟላት የምንችልበት አቅም የለንም ከኢኮኖሚ። እነዚህ ታዳጊ ሀገር ነን እኛ። አሁን ለምሳሌ እኛ እንደምንሰራበት እንደ ጳውሎስ አልጋዎችን አዘጋጅተዋል። ሙሉ staff ኡ training ወስደዋል። ሙሉ ከጥበቃ፣ ከጽዳት፣ ከ runner ጀምሮ ማለት ነው። እነኚህ መደረጋቸው መልካም ነው። ሌሎችም ቦታ መደረግ አለባቸው። ከ public awareness creation በተጨማሪ፣ ግንዛቤውን ከመፍጠር በተጨማሪ አንድ የጤና አገልግሎት የሚሰጥ አንድ ባለሙያ እንግዲህ አገልግሎቱን የሚሰጥበት አግባብ ይለያያል። መካከለኛ ምልክት ነው ያለው ወይ ደግሞ ከበድ ያለ ምልክት ያለው ወይ እና የራሳቸው ይሄ ተመርምረው positive የሆኑ የተጠቁ ወገኖች እገዛ የሚያደርግ ሐኪም የሚጠይቀው አይነት ጥንቃቄ ያስፈልጋል። እሱ አሁን ለምሳሌ የጳውሎስን ተሞክሮ ነው የማውቀው። ጥሩ ነው ያለው እንቅስቃሴ ጥሩ ነው። እቃ በማሟላትም እንግዲህ አንደኛ እንዲህ እንድል ያስቻለኝ ነገር እስካሁን ያሉን case ኦች ትንሾች ናቸው፣ በቁጥር በቁጥር የሚቆጠሩ ናቸው። ነገ ከነገ በኋላ ልክ እንደ አሜሪካ፣ ልክ እንደ ዩኬ፣ እንደ ኢታሊ አንደኛ የ staff እጥረት ያጋጥመናል፣ የ material እጥረት ያጋጥመናል። ይህ ሳይሆን ይህ ነገር ሳይመጣ እንከላከል የምንለው ለዛ ነው። እስካሁን ባለው አሁን በጣት የሚቆጠሩ አሁን ዛሬ 92 ደርሷል እስካሁኑ ሰዓት ማለት ነው። ባለን staff፣ ባለን ሆስፒታሎች፣ ባሉን ጤና ተቋማትና ባሉን ባለሙያዎች መቆጣጠር እንችል ይሆናል ለዛሬዋ ቀን። ነገ ደግሞ ሌላ ቀን ነው። ስለዚህ መከላከሉ ላይ ትኩረት አድርገን ሁላችን መስራት አለብን። እንደ ሀገርም ዋና መልእክቶቹ እዚህ ላይ ትኩረት ቢያደርጉ፣ ዝግጅቱ ያን ያህል ስለሆነ አሜሪካ ይህን ያህል mechanical ventilator አነሰ ብላ ሪፖርት ያደረገችበትን እንትን አይተናል ሁላችንም እና ከሱ ላይ ትኩረት ማድረግ፣ በዋናነት ግን እኔ እንደ ሀገር ትልቅ assignment የሚመስለኝ ልክ እንደዚህ pandemic disaster ሲከሰት ሶስት አይነት ዝግጅቶች ይካሄዳሉ ብዙ ጊዜ disaster respond ለማድረግ preparedness ኡ። ስለዚህ አንደኛው ይህ አደጋ ከመድረሱ በፊት ሊደርስ ይችላል ወይ በሚል ትንበያ መዘጋጀት ነው፣ አቅምን ማጠናከር። ትልቁ ነገር infection prevention control ነው በዋናነት ሊሰራ የሚችለው ለእንደዚህ አይነት pandemic።
በአማርኛ እያደረግናቸው።
ስለዚህ እንደዚህ ያለ ኢንፌክሽኖች ሲፈጠሩ መከላከልና መቆጣጠር ነው ትልቁ እንትን የሚሆነው። ሁለተኛው phase ምንድን ነው? እንደዚህ አደጋዎች በሚፈጠሩበት ሰዓት የሚወሰድ ምላሽ መልስ ይኖራል። During impact ማለት ነው። አሁን እያደረግን ያለነው እኛም እሱን ነው። ከዛ በኋላ ደግሞ አደጋው ካለፈ በኋላስ የሚደረጉ ለምሳሌ ትምህርት ቤቶች ተዘግተዋል፣ የእምነት ተቋማት ተዘግተዋል። ጥሩ ነው እነዚህ መሆናቸው። ከየጎዳና ተዳዳሪዎች ወዳሉ ቦታዎች ተሰብስበው ተቀምጠዋል። ከዛ በኋላስ ለምሳሌ ከአንድ ወር በኋላ ይህ ኮሮና አይ በቃ ተቆጣጥረነዋል ብንል እነዚህን ሰዎች ምንድን ነው የምናደርጋቸው? ፕላን ያስፈልጋል። ስለዚህ እቅድ ያስፈልጋል። ለዚህም መዘጋጀት አለብን። እነዚህን ሰዎች አይ በቃ ኮሮናን ስለተቆጣጠርነው ወጣችሁ ወደ ጎዳና ተዳዳሪነታችሁ ቀጥሉ አንልም። ስለዚህ ይህን ነገርም አብሮ እንደ መንግስት አካላት በተለይ ከላይ እንዳሉ መሪዎች ማሰብ ያስፈልጋል። እነዚህም respond ከዛ ውጭ ያለው ነገር ትልቁ ነገር አሁንም ደጋግመን የምንለው ነገር መከላከል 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 ነው። ትልቁ መድኃኒቱ እንደዚህ ላለ ዓለም አቀፍ ወረርሽኝ እሱ ላይ ትኩረት አድርገን የሚተላለፉ መልእክቶችን ወደ ተግባር ሳንዘናጋ መከላከልና ማድረግ ከቻል at least በሌሎች የዓለም ሀገራት የምንሰማውን አይነት አሳዛኝና አስከፊ ገጽታ ላናይ እንችላለን ማለት ነው በሀገራችን።
እሺ፣ አመሰግናለሁ በድጋሜ። እንግዲህ የትንሳኤ በዓል ማክበራችን አይቀርም። እንደው ማዕከል አድርገን ስናወራ የትንሳኤ በዓል አሁን ሲከበር ከበዓል በፊት፣ የበዓል ዕለት፣ ከበዓል በኋላ መደረግ ያለባቸው ጥንቃቄና አሳሳቢ ጉዳዮቹ የሚባሉት ምንድን ናቸው? ዶክተር ውበት።
እሺ፣ እንግዲህ ያው በዓል በሚመጣበት ጊዜ ድባቡ ከድራሮ ጀምሮ ነው የሚመጣው። በበዓሉ ከበዓል በኋላ የሚከሰቱ በጣም ብዙ ነገሮች አሉ። በተለይ እንደዚህ አይነት ወረርሽኝ በሚከሰትበት ጊዜ ጉዳዩን በትኩረት ልንመለከተውና አስፈላጊውን ጥንቃቄ ማድረግ ያስፈልጋል።
እንግዲህ ይህ ቫይረስ እንግዲህ ከተከሰተ 3 ወራት ነው ያለፉት። ገና ገና አሁን የቫይረሱን ምንነት፣ መተላለፊያ መንገዶች፣ ሌሎቹ እስካሁን የታወቁት እንጂ ሌሎቹም ነገሮች ሊኖሩ ይችላሉና በተለይ ከበዓል ከመድረሱ በፊት የሚደረጉ ነገሮች አሉ። ብዙ ጊዜ ለምሳሌ ገበያ ሂዶ መገቤት ሊኖር ይችላል፣ በግ መግዛት፣ ከብት ሊኖር ይችላል፣ ዶሮ፣ ብዙ ነገሮች የሚገዙ ነገሮች አሉ። ወደ ባንክ ቤት መሄድ ይችላል። ብዙ ነገሮች አሉ። Even ከሌላ ሀገር ከሌላ አካባቢ ወደ ቤተሰብ መሄድም ሊኖር ይችላል። በጣም እነዚህ ነገሮች በጣም ወሳኝ ነገሮች ናቸው። ስለዚህ እዚህ ላይ ነው ጥንቃቄ ማድረግ የሚያስፈልገው። አንደኛ ከክፍለ ሀገር ወደ ወረዳ ወይ ደግሞ ወደ ተለያየ ነገር የሚሄዱ፣ ከአዲስ አበባ ከመሀል ከተማ ወደዛ የሚሄዱ ልጅ ወንድሞች እህቶች ምናምን ካሉ ወደ ቤተሰባቸው ከሚሄዱ ቤታቸው ላይ ቢያከብሩ ይመረጣል። ምክንያቱም የራሳቸውን እስካልተመረመሩ ድረስ እኔ ነፃ ነኝ ብለው ሙሉ በሙሉ መናገር ስለማይችሉ፣ ወደ ቤተሰባቸው ሲሄዱ ደግሞ ያሉት ሽማግሌዎች ናቸው። እናት፣ አባት፣ ሌሎቹ ትልልቅ ሰዎች ስለሚሆኑ በበሽታ ቢያዙ እንኳን በጽኑ የመታመምና የመሞት እድላቸው በጣም ከፍተኛ ስለሆነ ስለ ቤተሰባቸው ብለው፣ ስለ ዘመዶቻቸው፣ ስለ ትልልቆቻቸው ብለው ወደ ቤተሰብ ባይሄዱ በጣም ይመከራል ለበዓል ማክበር። ሁለተኛ ገበያ ላይ በሚከድበት ጊዜ ግብይት ላይ እንደዚህ መጨናነቆች ነገሮች ሊኖሩ ይችላሉ። መገፋፋት ሊኖር ይችላል። ማን እንደሆነ አናውቅም። ስለዚህ በምንችለው መጠን አስፈላጊ ከሆነ ብቻ ወደ ገበያ ብንሄድ እንጂ ካልሆነ ግን ቤታችን ብንቀመጥ ጥሩ ነው። ከሄድንም አስፈላጊውን ጥንቃቄ ማድረግ ያስፈልጋል። አንደኛ ከገበያ ቆይተን በምንመጣበት ጊዜ ልብሳችን ሙሉ በሙሉ አውልቀን ወዲያውኑ ውጭ አስቀምጠን ማጠብ ያስፈልጋል። ገላችን መታጠብ ያስፈልጋል። ሁለተኛ በገበያ በምንገበያይበት ጊዜ ብንችል ማስክ ማድረግ ያስፈልጋል፣ መጨናነቂያ ቦታዎች ስላሉ። ካልተቻለ ግን በምንችለው በልብስ ምናምን አፋቸውን መሸፈን በሚችሉ ከሚስል ሰውና ከሚያስነጥስ ሰው ወይም ደግሞ ከሌሎችም ሰው ጋር ንክኪን በሚቻለው መጠን መቀነስ ያስፈልጋል። እንግዲህ ወደ በዓሉ በምንሄድበት ጊዜ እንግዲህ መንግስት አሁን በሽታውን ለመቆጣጠር የሚያደርጋቸው ብዙ ነገሮች አሉ። እንግዲህ ትንሣኤ ነው፣ ቀዳም ስዑር፣ ስቅለት ነው። ስለዚህ መንግስት ይህንን ለመቅረፍ የመንግስት ሚዲያዎችን ቀጥታ በ live ማለት በዘመናዊ ቴክኖሎጂ live እያስተላለፈ ነው። ስለዚህ ሁሉም ሰው በሚችለው መጠን ቤቱ ሆኖ እንዲያስቀድስ፣ ቤቱ ሆኖ ስርዓቱን እንዲከታተል እና አምልኮቱን እንዲፈጽም በጣም ይመከራል። እንግዲህ እንደ እምነት ተቋማቶቹ የሚወስዱት እርምጃ ሊኖር ይችላል። እሱ እንዳለ ሆኖ ነገር ግን ሰው በሚችለው መጠን ሁሉም ነገር live ስለሚስተላለፍ ጊዜው እስከሚያልፍ ድረስ ቤታቸው ሆኖ ቢያሳልፉ ይመከራል። የበዓሉ ወቅት ደግሞ የበዓሉ ወቅት አሁን እርድ ይመጣል። እንግዲህ አሁን በግ ከወሰዱ በኋላ እንዴት ነው የሚያስቀምጡት? ዶሮ ከወሰዱ በኋላ ቤታቸው እንዴት ነው የሚያስቀምጡት? የሚሉ ነገሮች practical ነገሮች አሉ። እንግዲህ በሽታው በበግ ይተላለፋል ወይ፣ በበግ ስጋ ይተላለፋል ወይ፣ በእርድ ጊዜ እንዲህ የሚሉት ነገሮች እውነቱን ለመናገር እስካሁን በሳይንሱ እንዲህ ነው ብለን እውነቱን ለመናገር ይከብደናል። ለምሳሌ ስጋ ከስጋ ጋር ካረዱ በኋላ በስጋውን በእጃቸው ቢነኩት ይተላለፋል ወይ እንዲህ የሚሉ ዝም ብሎ ጥያቄዎች ነገሮች አሉ። እነዚህ ነገሮች እውነት ለመናገር እውነት ይህ ነው መተላለፊያው ብሎ ለመናገር ቢከብድም
Social media ላይ፣ ማህበራዊ ሚዲያ ላይ ጥሬ ስጋ መብላት ቫይረሱ ይተላለፋልና ጥሬ ስጋ ከመብላት ተቆጠቡ የሚል መረጃ ሰሞኑን ሲዘዋወር ያየሁበት መንገድ አለና እንደው ይሄን መረጃውንም በዛው ብተነትነው ወይም proof ብታደርገው።
እሺ፣ አሁን ምንድን ነው የቫይረሱ ባህሪ እንደሚታወቀው እንደ ወደ ኋላ እስቲ ልውሰዳችሁና ኮቪድ 1 ቅድም ሲወራ እንደነበር ከታሪክ አንጻር ጋር ብዙ ጊዜ camel ግመሎች እና ሌሎቹ የቤት እንስሳት ውሻ፣ ድመት እነዚህ ያስተላልፋሉ ተብሎ ለ2 ለ3 ዓመታት ቆይተው ነበር። ነገር ግን ከሆነ ጊዜ በኋላ ግን ሲደረግ እንደማያስተላልፍ ሁኔታው እንትን ያለው ከዛ በኋላ even ወደ ተባበሩት Middle East MERS የሚባለው ቅድም Middle East አካባቢ የተላለፈውን በሽታ ለመቆጣጠር ኢትዮጵያ ውስጥ ወደ ኢትዮጵያ የሚገቡና ከኢትዮጵያ የሚወጡ ግመሎችን ራሱ ምርመራ ተደርጎ አብዛኞቹ positive ነበሩ። ግን ሌሎችም ሲመረመሩ positive ስለነበረ ያስተላልፋሉ ለማለት ከሳይንስ አንጻር በጣም ከባድ ነው። ነገር ግን አሁን በትክክል የቫይረሱ ስርጭት እና መተላለፊያ መንገዱን ለማወቅ 2-3 ወራት ብቻ ስለሄድን በትክክል ይህን ነው በጥሬ ስጋ ይተላለፋል ለማለት ስለሚከብድ ግን አስፈላጊውን ነገር መጠንቀቅ ያስፈልጋል። ለምሳሌ በግ ከመጣ በኋላ ለምሳሌ በጉ ቢታጠብ ምን ችግር አለው? ውሃ ውስጥ ወስደው በጉን ማጠብ ይችላሉ። ራሳቸውን ልብሳቸውን እንትን እንደሚሉት በጉንም በውሃ አድርገው ውሃ ማጠብ ይችላሉ ማለት ነው። ከዛ በኋላ ካረዱ በኋላ ደግሞ ጥሬ ስጋ መጀመሪያውንም አይመከርም። ጥሬ ስጋ መብላት በፍጹም አይመከርም ከሕክምና አንጻር። ምክንያቱም የበጉን የከብቱን ወይም ደግሞ የስጋውን ባህሪም ስለማናቅ የገዛነውን ጤንነቱንም ስለማናረጋግጥ ጥሬ ስጋ ጭራሹን አይመገብም። ዛሬ ብቻ ሳይሆን በማንኛውም ጊዜ ጥሬ ስጋ እንዲበላ ስለማይመከር ማለት ነው። ስለዚህ ጥሬ ስጋ ከመብላት ይልቅ ጥንቃቄ በተሞላበት መንገድ ከታረደ በኋላ በጉን አዘጋጅተን ካጠብን በኋላ ካለርን በኋላ ይህንን ጥሬ ስጋ ላለመብላት መሞከር ያስፈልጋል እንጂ በጥሬ ስጋ ይተላለፋል የሚለውን ነገር 100% እርግጠኛ መናገር ይከብዳል። እሱን ያለውን ነገር ማለት ነው። ከዛ በተጨማሪ ስጋው አለ። ከዛ በኋላ ቤተሰብ መጠራራት ምናምን ስለሚኖር ለጊዜው ቤት ዘመድ አለመጥራት፣ ራሱን ብቻ ቤት ላይ ደስታውን ደስታዬ ነው ትንሳኤ ነው ትንሳኤውን አከብራለሁ ብሎ ቤቱ ሰው ብቻውን ማክበር አለበት እንጂ ጎረቤት በመጥራት በጋራ ሆኖ መመገብ እንዲህ አይነት ነገሮችን ማስቀረት ቢቻል በጣም ጥሩ ነው እና እንደዚህ አይነት ነገሮችን ጥንቃቄ በተሞላበት መንገድ ምን ችግር አለው እኛ አካባቢ አልመጣ የሚሉ ነገሮችን እርግጠኛ መሆን ስለማይቻል ነው። ቅድም እንደተነገረው ምርመራ የመረመርነው ሰው መጠን ብዙ በሆነ ቁጥር የምናገኛቸው ሰዎችም ብዙ የመሆን እድላቸው ከፍተኛ ነው። በተለይ እዛ አዲስ አበባና ከተማው አካባቢ ማለት ነው። ስለዚህ ያልመረመርነውን እርግጠኛ መሆን ስለማንችል አብዛኛው ሰው ደግሞ ምልክቶቹ የጉንፋን ምልክት ኖሯቸው ዝም ብለውም ሊድኑ ስለሚችሉ እርግጠኛ መሆን ስለማንችል ተራርቀን ጎረቤት ሳንጠራ ራሳችን ቤታችን ውስጥ ትንሳኤውን ብናከብር በጣም መልካም ነው የሚል ሀሳብ ለማስተላለፍ ነው።
እሺ፣ አመሰግናለሁ። ያው ከበዓል በፊት የበዓል ዕለትና በኋላ ያለውን።
መልካም ነው። ምናልባት አንድ ነገር ለማጥራት ያህል ከበዓል ጋር ተያይዞ የእርድ ፕሮግራም ነው። ብዙ ጊዜ የኢትዮጵያ አንድ ትልቁ ባህላችን እርድ ነው። በእርድ ነው እና በተለይ ቫይረሱ አሁን በዩናይትድ ኪንግደም በእንግሊዝ እንዳየነው አንድ tiger፣ ይሄ አንድ ነብር በቫይረሱ እንደተጠቃ አረጋግጠዋል እነሱ። መርስም ወደ ኋላ ስንመለስ መርስም ይሄ camel flu ነበር የሚባለው። አሁን ሁሉም ነገር የነካነው እቃዎች ሁሉ በቫይረሱ የተጠቁ ናቸው። አሁን ቻይና ላይ እንትን ሲያጠኗቸው። ስለዚህ ትልቁ ችግር ምንድን ነው? የእኛ የእርድ ፕሮግራም ብዙ ጊዜ ቄራ ላይ አይደለም የሚካሄደው፣ በቤት አለ፣ በየሰፈሩ በየሜዳው አለ እና ይህን የእርድ እንስሳውን ስንገዛ የመነካካቱ ይህ ስጋ አለው የማየቱ ነገር አለ እና ንክኪ አለው። ይህ ንክኪ ደግሞ ዶክተር ውበት እንዳለው ካልታጠበ በስተቀር ጸጉሩ ሊነካብን ይችላል ስጋውን። በሕክምና እንደተባለው ጥሬ ስጋ መብላት አይፈቀድም። ከዛ ውጭ ግን አሁን ንክኪን ነው እኛም በዋናነት ይህ በ droplet በሰውነት በሚመጡ ፈሳሾች ነው በዋናነት ይተላለፋል የምንለው ይህን ኮቪድ-19 እሱ ጋር ንክኪ ያላቸው ነገሮች ሁሉ ያስተላልፋሉ ብለን አሁን መያዙ መልካም ነው። ስለዚህ ከጥሬ ስጋ ከመብላቱ ውጭ የእርድ ስርዓታችን መስተካከል አለበት። ስለዚህ የበግ ወይም የከብት ጸጉር ወደ ስጋው በምንም መልኩ መገናኘት የለበትም። ቢቻል ግን ይህን የእርድ እንስሳ ማጠብ ቢቻል መልካም ነው ብዬ አስባለሁ። ሌላው እንደተባለው ነው። ያው ትንሽ ተሰባስቦ የማክበሩ የመጨፈሩ የመደሰቱ ነገር አለ። ይህ ደግሞ ሌላ አጋጣሚ ነው፣ ሌላ ዓለም አቀፋዊ ወረርሽኝና ስጋት ስለሆነ ይህን ነገር መቀነስ ብንችል፣ እንዲያው አቅም የሌላቸውን ደካሞችንም ስናስብ እዛው ባሉበት ምንሰጥበት ምናደርስበት አምጦ በጋራ ማክበሩ ሳይሆን ባሉበት የማድረሱ ነገር ቢኖር መልካም ነው። አንደኛ በዓሉን በሰላም እናሳልፋለን፣ ሁለተኛው ደግሞ በዛውም እግረ መንገዳችን ደግሞ እንከላከላለን ማለት ነው። ከበዓል በኋላ ብዙ ጊዜ እኛ ስናከብር አንድ ቀን አይደለም በዓል የምናከብረው፣ እርዱ አለ፣ ስጋው እስከሚያልቅ ደግሞ ዳግማዊ ትንሳኤ አለ፣ እሱም ይቀጥላል። አሁን ትልቁ ነገር ይሄ የመሰባሰብ ባህላችን ነው። የመሰባሰብ ባህላችን እሱን መቀነስ አለብን። ትኩረት ሰጠን መስራት ያለብን እሱ ነው። አሁን ለምሳሌ የመጀመሪያው በዓል ቀን ከአንድ ቤት ይበላል፣ ሁለተኛ ቀን ደግሞ ከሌላ ቤት ይበላል። ልክ እንደዛ እያለ ነው እርዱ የሚቀጥለው እስከ ዳግማዊ ትንሳኤ ማለት ነው በዋናነት በዚህ በዓል። ስለዚህ ይህን የነበረ የበዓል አከባበር ስርዓት ለጊዜው ገታ ብናደርገው፣ በየቤታችን ብናከብር፣ የመጠያየቂያ መንገዳችን ደግሞ በሚተላለፉ መልእክቶች አግባብ ቢሆን መልካም ነው እላለሁ።
እሺ፣ አመሰግናለሁ። በመጨረሻ እንደ ጤና ባለሙያ በዓሉ እንደሚያከብር ሰው የምታስተላልፉት መልእክት ካለ ለአንተ እድሉ ቅድሚያ ልስጥ።
እሺ፣ ያው በዛ አጋጣሚ እንግዲህ ለመላው የእምነቱ ተከታዮች፣ ለመላው የክርስትና እምነት ተከታዮች እንኳን ለስቅለቱ ለትንሳኤ በዓል ለስቅለቱ አጠቃላይ ለዚህ ታላቅ በዓል በሰላም አደረሳችሁ ለማለት እወዳለሁ። በዓሉን በምናከብርበት ጊዜ እንግዲህ እንደ ቅድም እንደተባለው ነው መተሳሰብና መጠንቀቅ እንዳለ ሆኖ ሁሉንም በአንድ ላይ ማስኬድ ስለሚቻል ተሳስበን ተጠንቅቀን ራሳችን ጠብቀን ለዛሬ ዓመት እንድንደርስ ማለት ነው ከኛ የሚጠበቀውን ጥንቃቄ እንድናደርግ ለማስተላለፍ እወዳለሁ።
እሺ፣ አመሰግናለሁ ዶክተር።
እኔም ለመላ ኢትዮጵያውያን እንኳን በሰላም አደረሳችሁ ለዚህ የትንሳኤ በዓል ለማለት እወዳለሁ። ሁልጊዜ በዓል ደስታ ነው። አብሮ በጋራ የማክበሩ ነገር እንዳለ ሆኖ ከበዓል ጀርባ ሌላ ሀዘን ይዞ መምጣት የለበትም። ይህ ደግሞ ዓለም አቀፋዊ ወረርሽኝ እንደመሆኑ መጠን በጥንቃቄ በሚባሉ መልእክቶች አግባብ ማክበር ይጠበቅብናል ማለት ነው። እሱን ስናደርግ ደስታችን ቀጣይነት ይኖረዋል።
እሺ፣ ሁለታችሁንም ከልብ አመሰግናለሁ። ተመልካቾቻችን ከአማራ ሳተላይት ራዲዮና ቴሌቪዥን ሲተላለፍላችሁ የነበረው ዝግጅታችን ይህን ይመስል ነበር። ዛሬ አብረውን ቆይታ ያደረጉት ዶክተር ጥጋቡ ቢምረው የአማራ ሐኪሞች ማህበር በአዲስ አበባ ሰብሳቢና የማህበሩ ድንገተኛ ጽኑ ህሙማን ዳይሬክተር፣ በሙያው ደግሞ የድንገተኛ ጽኑ ህሙማን የድህረ ምረቃ የመጨረሻ ዓመት ተማሪ፣ እንዲሁም ደግሞ ሌላኛው እንግዳችን ዶክተር ውበት ሁነኛው የአማራ ሐኪሞች ማህበር አባልና በባህር ዳር ዩኒቨርሲቲ የውስጥ ደዌ ስፔሻሊስት ሐኪምና ረዳት ፕሮፌሰር በቅዱስ ጳውሎስ ሆስፒታል የልብ ሕክምና ተማሪ ናቸው። ሁለታቸውንም ከልብ አመሰግናለሁ።
እናመሰግናለን።
እሺ፣ ሁለታችሁንም ከልብ አመሰግናለሁ። ተመልካቾችም እናንተም የአማራ ሳተላይት ራዲዮና ቴሌቪዥን ምርጫችሁ አድርጋችሁ ስለተከታተላችሁን ከልብ እናመሰግናለን። ሙሉጌታ አንበርብር ከመላው ስቱዲዮ ባለሙያዎች ጋር ከእናንተ ጋር ቆይታ አደረግኩ። ሌሎች የአስራ ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። ጤና ይስጥልኝ።